6 block ተደርጋለች አሉ። መግባት አልቻለች።
የምትል ልጅ ማለት ነው። ቤቷን ግቡና post ቷን አስጠፉ።
ጀምሮ የእኛ ልጆች በጣም እየተጫንኳቸው ነው። የእኛ ልጆች ጠቅላላ አጥፍተዋል።
እንዴ ቡዜ ሀታ ዩቲዩብ ላይ ተፖስቷል። ዩቲዩብ ላይ ተፖስቷል እኮ የኛ የቤተሰቦቻችን ፎቶ ተለጥፏል። እዛ ላይ ፎቶችን ተዘቅዝቆ ይህንን ነገር ለምን ከህሊናችን ለምን አናስገባም? አሁንም ቢሆን ቡዜ አሁንም እኛ ተስማምተን የመጣ ነው ከሴትዮዋ ጋር ይቅርታ ልናወርድ ነው የመጣ ነው። በዚህ አይነት ቪዲዮ ለምንም ነገር ርዕስ ላናነሳ ነው የመጣ ነው።
ሌላ እዚህ ጋር ቁጭ ብለን 2 ሰዓት 3 ሰዓት ቁጭ ብለን ማለት ነው ለማንም YouTuber መሸቀያ አንሆንም። ቤዛ በቃ ሴትዮሽን አቅርቢ፣ ይቅርታው ይጀመር፣ خلاص እንዝጋ ርዕስ።
እኔ በበኩሌ ብዙ የምነግርሽ ነገር ማለት ነው እዛ ቀን guest
Block ውስጥ ገብቼ ነበረ፣ የለችም። አግኝቼ block ውስጥ ገብቼ ነበር። Block አልተደረገችም፣ የለችም። መግባት ስላልፈለገች ነው እንዳለ block ያሉ።
ችግር የለም በቃ ቤዛ እሷ block ካልተደረገች ማለት ነው።
አሁን እሺ ማን
የሆነ ቤት
አሁን እሺ ማነው ይሄ ድንግል ማርያም ልጅ ሴትዮዋን ተሳርበናል፣ በሴትዮዋ ይቅር ልንል የመጣ ነው አለ።
Mute አድርጊ።
ፈጣሪ።
እሺ ቀጥይ ቤዛ፣ እንቀጥል።
Mute አይደለሁም አይደል? ይሰማል?
አዎ ይሰማል።
አዎ ይሰማል፣ ይሰማል። ቀጥይ።
እሺ የድንግል ማርያም ልጅ ሴትዬን ብቻ ይቅርታ ልጠይቂ ነው የመጣሽው? ሴትዬ የተነሳችው በእኔ ፎቶ ነው ወይስ ቤዛ ይሄ ነገር ስለተደረገው ይቅርታ ብለሽ ልትይ ነው የመጣሽው?
መጀመሪያ ሴትዮ እኔ ሲጀመር ሴትዮዋን እኮ አልሰደብኳትም። ሰምተሻል? ሰላም አለይኩም ብላ ገባች። እኔ ሌላ ሰው መስለኝ ነው ሲጀመር። ለምን ብዙ ጊዜ አረብ ሰዎች ስለሚገቡ ምናምን
ድምፅሽ አለ፣ እስካሁን አሰምቻቸዋለሁ። የድንግል ማርያም ልጅ እየተናገርሽው እኔ አሰምቻቸዋለሁ ውዴ። እስካሁን አንቺ የለሽም ነበር፣ ለጓደኞችሽ አሰምቻቸዋለሁ።
አንዴ ላስቆምሽ።
በስሜታዊ ሆነሽ ተናግረሻል።
አንቺንም ሴትዮሽንም ይቅርታ ብለው ይወርዳሉ ነው። ሴትዮሽ የለችም።
አለች አለች፣ እንዴ የሌለችው ማነሽ?
በቃ አንድ በአንድ ይቅርታ እያሉ አንቺንም እሷንም ይቅርታ እያሉ ይወርዳሉ። በቃ ይሄ አይደል እንደሚፈለገው?
እኮ ይቅርታ ይጀምሩ እኮ ነው የምለው። ይቅርታ እኮ ይጀምሩ። እኔ ከዛ ሴትዬን አቀርባቸዋለሁ። ይቅርታ ጀምሩ እኮ እኔ
አንዴ ጥያቄ አለኝ ቡዜ። ይቅርታ መጠየቅ ችግር የለብኝም ቡዜ፣ ችግር የለብኝም። ቤዛን ይቅርታ መጠየቅ ችግር የለብኝም። እንኳን ዛሬ አይደለም በፊትም ይቅርታ ብያታለሁኝ አይደል? ነገር ግን ቤዛ በምን ምክንያት ነው እኔ ይቅርታ የምጠይቅሽ? በምን ምክንያት? እኔ ቤት ፎቶ ስለተለጠፈ ብቻ ነው ይቅርታ የምጠይቅሽ?
አንደኛ አይደለም። አንደኛ ልንገርሽ፣ አንደኛ ሞተች ተብዬ በመኪና አደጋ ሞተች ተብዬ ፎቶዬ ተዘግዝቆ እንዳለ ዘግዝቋት ተብሎ ተዘግዝቆ እንትን ስትሉ ነበር።
አይ ርቺ ቆይ
ሁለተኛ አንቺ ቤት ላይ live ተገብቶ ሴትዬም የተሰደበችው እዛ ላይ ነው። ፎቶዬም ተዘግዝቆ ሞታለች እየሄዳችሁ ዘግዝቋት የተባለው አንቺ ቤት ላይ ነው። የድንግል ማርያም ልጅ ቤት ላይ ማለት ነው። ወንጀሉ ያለው አንቺ ቤት ላይ ነው። አንቺ account ላይ ነው። ገባሽ?
ፎቶ የተፖሰተው አዎ እኔ ቤት ነው የተዘቀዘቅሽው፣ በእኔ ቤት ነው። ነገር ግን እኔ ሞታለች ብዬ አልፖሰትኩሽም
ተብሏል። እዛ ጋር እኮ አብረሽ የሰቀልሻቸው ጓደኞችሽ እኮ ሞታለች እያሉ እኮ ነው እንትን ያሉት። የድንግል ማርያም ወንጀሉ እኮ አንቺ ቤት ነው ያለው። ስለዚህ እኔንም
አይደለም ዜድ፣ አይደለም ዜድ፣ የፖሰተው ሌላ። እሺ እኔ ችግር የለብኝም። እኔ ማምላክ ምስክር፣ እኔ ችግር የለብኝም ይቅርታ ለመጠየቅ።
የድንግል ማርያም
ዜድ አንዴ አንዴ እኔ ጥያቄ እንድትይዝልኝ የምፈልገው ዜድ በመድኃኒዓለም እኔ እንድትይዝልኝ የምፈልገው እንኳን አንቺ አይደለም ማለት ነው ክርስቶስ እንኳን ማለት ነው ለአይሁድ አሳልፎ ሲሰጡት ያ ሁሉ ነገር ሲያደርጉት የሚሰሩትን አያውቁምና ይቅር በላቸው ብሏል። እንኳን ክርስቶስ እንኳን ማለት ነው ይቅር ማለት ለእኔ ቀላል ነገር ነው። ይቅር ማለት ምንም ነገር አይከብደኝም። ነገር
ልንገርሽ
እኮ ይሄንን በቃ
እነሱ ናቸው ያደረጉት፣ እነሱ ናቸው የሚጠየቁት።
ቤዛ አንድ ጥያቄ የምጠይቅሽ ነገር ማለት ነው። አሁን ይቅርታ
ነገርኩሽ እኮ እያንዳንድ እሺ እሺ እፈል እሺ ይቅርታ ይበሉ በቃ እሺ ይሄ ነገር ጥሩ አልሰራንም፣ ይቅርታ ይበሉ።
በቃ እሺ ይቅርታ እላለሁ አለች አይደል እንዴ?
እንደዚህ ነው። እኔ እኮ ምን አይነት ነገር ነው?
የድንግል ማርያም
ችግር የለም ዜድዬ፣ አንቺ ቤትሽን ተከፍቶ ደግሞ እነሱ ደግሞ መጥተው ይቅርታ ይጠይቃሉ። ችግር የለም። እኛ እንቀጥል፣ እኛ እንቀጥል።
Okay.
እኔ ልቀጥል መጀመሪያ ቡዜ ሴትዮዋን ታምጣልንና እንቀጥል።
አዎ ቀጥሉ። ጎሽ ተባረክ፣ እግዚአብሔር ይባርክ። እንዳከበርሽ ቤዛ ሴትዮሽን አቅርቢ፣ ይቅርታ እያሉ ይረዱ።
ኧረ በእናታችሁ መሆናችሁ ነው የኛ ልጆች፣ በእናታችሁ መሆናችሁ ነው። ይሄ ብዙ ደግሞ ማለት ነው ቃል ገብተሽልኛል። እኛ ፎቶ የተዘቀዘቅን እንዳወረድን እነሱም እንደሚያወርዱ ቃል ገብተሽልኛል።
እሱን እኮ ነገርኳት እኮ ርክ ነገር አልሰማሽኝም እንዴ? ነገርኳት እኮ የኛ ልጆች አጥፍተዋል። እሷ ትናንትና ብያታለሁ እንዲያጠፉ አዝዣታለሁ። ታስጠፋለች። ቤዛ እንድታስጠፊ የኛ ልጆች የተዘቀዘቁትም ማለት ነው። ሀት የጋሼ የአብርሃም የሁሉም ማለት ነው። በቃ ሰላም እንዲወርድ ማለት ነው። ቤዛ እየሰማሽ ከሆነ ከዛ ውጪ ሴትዮሽን አቅርቢያት በቃ ልጆቹ እንዲህ ስንት ሰዓት እኮ ሊሆነ ነው፣ 1 ሰዓት ሊሆነ ነው። ይቅርታ እያሉ ይውረዱ።
ሰዓት እየደረሰብኝ ነው ቡዚ፣ ስራ ለመስራት ሰዓት እየደረሰብኝ ነው። ሴትዮዋ እየተንጎዳጎደች ነው። ስለዚህ ይህንን ነገር መጨረስ ፈልጋለሁ።
ምነው ቤዛ ሆነሽ ነው? እኔ እየሰማሁት ነው።
እኮ ሴትዮዋን አምጪልን፣ ሴትዮዋን እንጠይቅ።
ቤዛ ይሄንን ነገር ያደረግነው ይቅርታ፣ ይሄን ፎቶ የዘቀዘቅ ነው ይቅርታ በይ ይበሉ፣ ይቅርታ ይበሉ።
ከዛ በኋላ አንቺን ጠይቀን እንውረድ።
ሴትዬን ደግሞ
በእኔ ቤት ነው ፎቶሽ የተዘቀዘቀው እና በጣም ከልብ ይቅርታ። ማድረግ የሌለባቸውን ነገር ነው የተደረገ ያለው እና በጣም ይቅርታ። Sorry madam كتير sorry آسف نحن ما فكرنا هيك يعني sorry.
ይሁን sorry። ቀጥይ፣ ያን ምረት ቀጥይ። ቢያርፉ አረቢ
ግን ያው guest
ቀጥይ። መጀመሪያ በአማርኛ እኔን ይቅርታ በይ፣ ለጥቅሽ ደግሞ ማዳሜን ይቅርታ በይ። አጠገቤ ናት እየሰማች ነው። قولي sorry.
ያው ፎቶሽን ባልዘቀዘቅም የተዘቀዘቀ ቤት ነበርኩኝ guest ላይ ይቅርታ። ለእኛ ልጆች በአንቺ በኩል የተደረገው ነገር ስህተት ነው። ከልቤ ይቅርታ ማለት ነው ቤዛዬ። ማዳምም እንደዛው sorry sorry ብያለሁ።
Okay, sorry። ለጥቂ ለጥቂ ርች يلا ስራ ቢሆን sorry ያኔ ርች
Okay.
በአማርኛ ቀጤና በአረበኛ ቀጤ።
እሺ ታዲያ ምን ትደጋግሚዋለሽ ቤዛ? አንዴ እኮ አይደል እንደ ይቅርታ ስላጠፋን ይሄን ነገር ስላደረግን ይቅርታ። እና ደግሞ መዳም ማፈከርንሽና እንቴ አስፋ።
እሺ ዜዷ ቀጤ፣ ዜዷ መጨረሻ ላይ እሷ ትነግራችኋለች ማለት ነው። ዜዷ ቀጤ።
ቆይ ስራ ላይ ሆና የሆነ ጠብቃት።
ይሰማል ይሰማል።
ዜድዬማ ቀጥይ እናቴ።
ቤዛዬ mute የምታደርገው
ቆይ ቆይ።
السلام عليكم.
ቤዛ ለምንድን ነው mute የሚይዘው?
السلام عليكم.
عليكم السلام.
ሰላም።
هلا حبيبتي، خلص انا okay ما في مشكل. انا تعرفي انت speak عربي، تعرفي تحكي عربي. انا والله والله انا لانه انا شوف بيزي انا كل نفر اثيوبي يحب friend والله، لانه انا نفر اثيوبي انا يشوف كله friend friend يحب، وما تحب نفر تاني اثيوبيا.
ايه بعرف عربي.
فهمت علي كيف؟ فهلا خليكم friend مع بعضكم حلوين، كل نفر اثيوبي كتير زين. انا والله هاي بيزي انا عندي بيزي 5 سنة 6 سنة، هلا رح 6 ولا 7؟
7 سنة.
7 سنة عندي. لولا ما شافتها nice وحبابي و cute وكتير هي بتحب ال friend، زعلت عليها يعني مثل بنتي هي. فخلص قلت كونوا هلا من هلا ورايح من الحين وبعد كونوا friend مع بعضكم بالتيك توك، حتى بتساعدوا بعض بالتيك توك ما في مشكل. بيزي عندها حساب كبير، يعني ممكن تتساعدوا مع بعضكم، تسووا تصيروا friend من هلا ورايح. فهمتي علي كيف؟
بيعرف بيعرف.
انت شو؟
ايه بيعرف.
ايه صح.
خلص صيروا friend وخلص، وانه حرام انه هيك ما يصير، لانه والله بيزي بتصلي، بيزي ما تخلص كله كله صلاتها فجر، وانا كمان وكلياتنا احنا هيك.
أمي كله كيفان هذا موت.
كله ايه، يعني انه يمكن شيء friend شيء ما امها تشوف تجي بصير عندها سكته تموت، تقول شو صار لها بنتي، شو صار لها اختي، يعني في نفرات كثير بيتابعوها، حرام هيك. عرفتي كيف؟ يلا ان شاء الله خير يا رب.
ايه والله مدام ايه صح مزبوط صح، بس تسمعين شوية.
يعني رفيتي قالوا لها بنتك ميت، حطوها على التيك توك مشان هيك رفيتي سويت هيك، بس اسف، بس خلاص ما فكرنا هيك، مش انه يطلع هيك. أنا كمان ما فكرتك انت هي فتت، أنا فكرتك بيزا مش انه المدام تبعها، بس خلاص okay اسف.
خلص يلا يلا okay ما مشكلة، يلا أهلا وسهلا، وصيري friend مع بيزي. بيزي كثير قلبها طيب.
أهلا فيكي. Okay شكرا عليك.
قلبها أبيض والله.
እየሰማሁሽ ነው።